ለምን ይቸግረዋል?
ምን ምኑ ልግዛው? እንዲሁ ምን ምኑ ልግዛው? እናቴ ምን ምኑ ልተወው? እንዲሁ ይህች ነው ያለችኝ ሽልብ ልጨርስ ነው እንዲሁ እሰይ እሰይ እሰይ።
የእኔ እህት አይ ጉድሽ! እንግዲህ አቅምሽ የቻለውን ያክል ገበያ ምን
እንዲሁ ይሄ ምንድን ነው አንቺው? የባቄላ እሸት ነው።
አዎ የባቄላ እሸት ነው።
ይሄ የከብቶች አይደለም እንዴ? ይሄ ፈሶሊያ የሚባለው አይደል እንዴ?
አዎ ይሄ በአረበኛ ፈሶሊያ ይሉታል። እኛ ዘንድ ግን ፍየል ነው የሚበላው። የሽውሽዋ ፍሬ ነው።
ኧረ እንደው እቴ እንደው ይገርማል። እንደው እስኪ ተዛች ተዛች ቆንጠር ቆንጠር አድርገሽ እንደው ሽጭልኝና የዱቤ ነው ባይሆን።
ወይ አስካልዬ፣ አንቺ ሁልጊዜ ተዱቤ ወጭም እንዴ? ዱቤ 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 መቼ ልመልሽ ነው? የባለፈውንም እኮ አልወሰድሽም። መዝግበውት ልጆቹ እንዲያው አስካልዬ መቼ ነው የምትመልሰው እያልኩኝ ደግሞ ዛሬ
ኧረ እንደው ይቺ ነገር አማረችኝ። እንደው ይቺን እንኳን ቁጭ ብዬ ፈረጃታለሁ። ልጆቹም እንደው ኳስ ይጫወቷታል። እንደው ዱቤውን ነገር እንኳን ተይው፣ ምን እያየሽው አንቺ እያወቅሽው የኑሯችንን ሁኔታ። አንድ ምናምን ያም ልጅ ነበረች እንደው ሰው ሀገር ሄደች አትልክልኝ ዘመበላ ቅጣን ታፋጫለች እዛ።
ወይ
እና ታዲያ እኔስ ምን ላድርግ? እንደው ኧረ
አስካልዬ እንደው አንቱ ደግሞ የውጭ ሀገር ልጅ አለህ አይደለም እንዴ? ሪያል አይልኩም እንዴ? የሰው ሁላ ልጅ ስንቱን ነገር ይልካል። አንድ ደግሞ አለች እንጂ የነዛ የናበበ ልጅ እሷ ሰው ሁሉ መኪና ይገዛል። እሷ ብቻ ዝም ብላ ያለችበት እስካሁን ዝም ብላ ዘራ ዘራ ዘረጥ ነው።
እንዲያው ስራም ጠፍቷል አለችኝ። በዚህ በመኮረናው ሰበብ መኮረና ነው መኮረና ነው። እኔ እንደው ምንም አለየልኝም። እኛ ዘንድ እኮ የለም ይወራል ይወራል። ስራ ፈትቻለሁኝ ለቤት ኪራይም ተቸግሬያለሁ አለችኝ። እዛም ደግሞ ቤት ኪራይ ትከፍላለች መሰለኝ። እኔ እንደው ምንም አላወቅኩትም። ሰውም በግማሽ እናቴ እንደው የሚያወራኝ ሌላ ነው ሹክ ሹክ የሚለኝ። እንደው የወለደ መሀል አታውቂም አንቺ ወዬ። አይ
ጉድ ደግሞ ስደት ላይ እንዴት ነው ስራ የሚጠፋው? ሰው ሁሉ እየተሰደደ እየሰራ ቤት እየሰራ መኪና እየገዛ፣ ኧረ እንዲያው አትስሚያት።
የዛችን ያበበ ልጅ እንዲሁ ቁጥሯን ስልኳን እንዲሁ በተቀበልኩልኝና እንዲሁ በጠየቅኳት እንዲሁ ዝም ብዬ ሰላም ያልኩ መስዬ እንዲሁ ኑሮው እንዴት እንደሆነ እንዲሁ እውነት እየዋሸች ነው እንዲሁ።
እንደዛ ነው የሚሆነው። አረብ ሀገር ላይ ደግሞ እንዴት ነው ስራ የሚጠፋው?
እንዲሁ እሺ ስጡኝና እንግዲህ ከብቶቹን ማጉሪያቸዋለሁ። እነዛም ልጆች ትምህርት ቤት ሄደው እስካሁን ይመለሳሉ። ትንሹንም ሊበር ዘግቼበት ነው ከብት ይወጋብኛል ብዬ ከብቶቹንም አስሬያቸዋለሁ። ወዲህ በረት
ኧረ እንደ ከብቶችን ነገር እኔ ራሱ እንዲያው ማሰሪያ በጥሰው ባልተዋጉ እንጂ ሰው ጓሮ ባልሄዱ እኔ ራሱ እንዲያው እዛው አሳስሬያቸው ነው የመጣሁት። ልጆችንም አደራ ብዬ ነበር። እነሱ ምን ጨዋታ ያሞኛቸዋል። የዛሬ ልጅ ኳስ ነው ኳስ ነው ኳስ ነው። ደግሞ አንድ የሚጫወቱት ነገር አለ በሞባይል የሆነ ጠቅ ጠቅ የሚያደርጉት።
ኧረ እንዲሁ እሱን እንኳን እንዲሁ ባትሪውም እየዘጋ ስልኩ እምቢ አለኝ። እኔ የብቄዋለሁ አወላልቄ ወይ ታባታቸውንስ ለዚህ እንዲያው አልሰልኳቸውም እኔ።
እንደ አስናቅዬ የኔም እኮ ይሄ ምንድን ነው ስሙ የሚሰኩት ጎረቤት እየሄዱ ነው። ከተማ ራቅ ብለው እየሄዱ ሶስት ሶስት ብር ሁለት ሁለት ብር እየከፈሉ ነው አትክልት ስሸጥ ተመቀነቴ ተቶፋይቱ ስርቅ አድርገው ይዘው ሂደው ያችን ሰክተው ይመጣሉ። አዳራቸውን አንድ ቀን አውሏትም።
እንዲሁ አልተቻለም። እንዲሁ እሰይ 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 እንዲሁ ይሄን እኮ አይቼ ጠገብኩኝ። እንዲሁ እሰይ እሰይ እንዲሁ ይመለስልን። እንዲሁ በየዓመቱ ደህና እንሁን፣ እስቲ እኛም ደህና እንሁን። ህመሙን በርትቷል፣ ሞቱ በዛው ልክ ሆኗል። እንዲያው እንግዲህ እስኪ ነጃ አውጣ ነጃ እንውጣ ልጆቻችን ጋር።
አሚን አሚን አሚን። እንዲያው አስካልዬ እንዲያው ያቺ የእንትና ሚስት ማነው ስሙ? ያንን ያሸብር ሚስት እንዲያው ምንድነው የሆነ ነገር ትታማለይ። እንዲያው ሰምተሻል ስለሷ? እንዲያው ወሬያችን እዞ ይቅር እንዲያው አላህ አልሻ ይበለኝ እንጂ እንዲያው ስለሷ ጥሩ ነገር አልሰማም። የምሰማው መጥፎ ነገር ነው።
እንዲሁ ምንድን ነው አንቺ? እንዲሁ አልሰማሁም። ኧረ እንዲሁ እኮ አልልም። እንዲሁ ሰው ሲመጣ ሲያወራኝ እንዲሁ አልልም ነገረኛ እባላለሁ። ደግሞ አጠራጥር እየሄደች እያለ ደግሞ እሱም ይገለኛል ብዬ እንዲሁ አልልም። እንዲሁ ምንጭም ራሱ ስቀዳ ውሃ ቶሎ ተሸክሜ ነው ለዚህ ለከብቶቹ
ቀዴታ ስሄድ አበዙ ሾክ ብላኝ እንደው እንዳትናገሪ ሚስጥር ነው ብላ፣ እኔም ላንቺ ሚስጥር ነው ማወራሽ፣ እንደው እንዳትናገሪ፣ እንደው እሷ ይሄ የዲስ የሚባለው ነገር ይዟታል ይባላል።
የዲስ? አይ አይ ልጆቹ እንዲህ አያች እንደው እንዲያተነፈስባቸው እንጂ ይሄ ዲስ እንደው እሱ በጣም ፈራዋለሁ እንደው አይ።
እንዲያው ዝም ብላ እሷ መልከስከስ መልከስከስ አታርፍ። በባሏ ላይ መሄድ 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 መሄድ፣ ምስኪን እንደው ታሳዝናለች። የእሷ ነገር ያው ሚስጥር ነው፣ ለማንም እንዲያታወሩ ወሬያችን እዚሁ አይቅር።
እንዲሁ ደመቅ ይሄን ወሬ ብዬ እንዲሁ ወግ ብዬ ዋጋዋለሁ። እንዲሁ ወግ ተብሎ ይወጋል እንዴ? እንዲሁ ጌታ ይጅላል ድረስላት እንዲሁ እናደርጋታለን።
አዎ እንደዛ ነው። እኔማ ቡናዬን እያፈላህ ኧረ እንደው ጌታዬ እንደው አደራህን ልጆቼንም እኔንም እንዲያታሰድበኝ እንደው የከሌ ልጅ የከሌ ሚስት ወይ።
ይሄ ነገር በምንድን ነው የሚመጣው?
እሱማ በመሳሳም በመተቃቀፍ ነው መሰለኝ አሉት። በደም በቢላዋ ነገር በስለታማ ነገር እንደዛ አብሮን በመብላት እያዛል መሰለኝ። እንደው እሷ ቤትሽ እንዳታስገቢ ስመጣ
እንዲሁ ምን ልላለሁ ስትመጣ እንዲሁ የቸገረ
እንዲያው ቤትሽን ዝግት አድርገሽ ልጆችን ቤቱን ዝግት አድርጊና ልጆቹን የለችም አሰኝ።
እንዲሁ ልጆች ታዲያ ቢነኳት ስሮጠው ያው አይደል እንዴ ታላላቅ ነው እኮ እንዲሁ ታላላቅ።
ያው እንግዲህ እሷን ሲነኳት ቶሎ በሳሙና፣ ሳሙና ከሌለ ደግሞ በእንዶድ በአፈር ጥብ ማድረግ ነዋ።
እንዶዱም ዘንድሮ እኮ መክኗል። እንዶዱም አላፈራለም። እንዲሁ ሳሙናውን አልዘለቅኩት ያው እንዶዱን እየለቀምኩ ነበር። እንዶዶቹም እንዲሁ ኮትኳቹን በዛበት መሰል ቅጠል ብቻ ሆነ፣ አላፈራለም። መሀን ሆነ። እንዲሁ ያንኑ እንግዲህ ኦሞ ኦሞ ነው ሆሞ የሚባለውን እሱን አጃክሱን ምኑን ገዝቼ አኖራለሁ። እንዲሁ ጌታ ይጠብቅልን፣ እንዲሁ እሱ ይጠብቅልን። ኧረ እንዲሁ ስጭኝ፣ እንዲሁ ዋልኩኝ እዚሁ እንዲሁ የእኛ ወሬ እንዲሁ አያልቅም ስንገናኝ። እኔም ልሄድ እስኪ ሰጠት አድርጊኝና ከምትሰጪ መረቅረቅ አድርገሽ ዛሬ ስጭኝ። እኔ እንዲሁ
እሺ አስካልዬ፣ ያው እንግዲህ አላህ ይጠብቀን።
ይሄ ጥቁሩ ምንድን ነው?
እሷንም ይሄማ እንትን ነው።
ምንድን ነው?
ይሄ ኧረ እንደው ዝም ብለሽ ቢኔ ምን እንደሆነ አላውቅም። እንደው
ኧረ እንዲሁ አንቱዬ እንዲሁ በሽታ እንዲያመጣብኝ።
በሽታ ያመጣም እንደው ይሄማ ጥሩ ነው፣ ሀብት ያመጣል ብለዋል። ይሄን የበላ ሰው ጤነኛ ይሆናል፣ ባሉ ይወደዋል፣ ሚስትና ባል ይዋደዳሉ ይባላል። ይሄን የበላ ሰው
ኧረ እንዲሁ እኔ እንዲሁ ከዛ ከመጠጣት ባቆመልኝ እንዲሁ አንቱ።
አዎ ይሄን ተበሎ አስካልዬ ባልሽ መጠጥ አይነኩም። ይሄን አብሊያቸው ሳያዩ ሳያዩ ጨምር እያረሽ አብሊያቸው።
ኧረ እንዲሁ ታባታቸው ለልጆቹም ራሱ እንዲሁ አላቀምስም ነበር።
አዎ እስቲ ይሄው።
ስጡኝ። ነጭ ሽንኩርትም እንዲሁ ወጧ ጣፈጥ አድርጌ ልስራ።
ነጭ ሽንኩርት ይሄው።
ይህቺ ስንት ናት?
እቺ 2 ብር ናት። ርካሽ ነው። እኔ ዘንድ ሁሉ ነገር ርካሽ። ከጥቁሩ ይሄ አንዱ 3 ብር።
አንድ የላለ የለለ ታዲያ እኔ 3 ብር ይችን ገዝቼ ነው ያላለ።
ወይ አስካልዬ ዛሬ አንድ በግ ይዘሽ ብወጭ እኮ ሁሉን ነገር ገዝተሽ ትገቢያለሽ። እኔ ይሄንን ውሃ በማጠጣት ወገቤ ቁምጥ እንደሚል እንደው ብታይ ታይኝ አልኩሽ።
በጎቹን ማናገሪያቸው እናቴ እየተንከራተትኩኝ አየች። ትናንትና ገደል ልገባ ነበር እነሱ ጋር።
እኔ ይሄንን ምን ነው? ኧረ ራስሽን ጠብቂ አስካልዬ። ይሄ ደግሞ ይሄ ቆስጣ ነው። ይሄ እንኳን ስጦታ ነው የሰጠውሽ ለዛሬ።
እኔም እኮ የምመጣው እዛው ያንቺን እያየሁ ነው። የድንብላል ቅጠሉሳ?
ይሄ ድንብላል ቅጠል ነው። ይሄ እንኳን ሽልንግ ከሰሙኔ ነው። ርካሽ ነው። እኔ ዘንድ ሁሉ ነገር ርካሽ ነው። ፋጤዋ
እንደው አጨክንሽ እኮ አንቺ።
አሁን በቆሎም እዛ አለ። ይኸውልሽ አስካልዬ ነይ ቶሎና ቤት በቆሎ ምናምን እሰጥሻለሁኝ ይዘሽ ትሄጃለሽ። ሽማግሌው ከቤት ሲጠፉ።
እሺ፣ እንዲሁ ስንት ሰዓት ነው የሚወጡት ተቤት?
ከቤት ጠዋት ይሄዳሉ። የሚመጡት ማታ ጀንበሪቱ ልትገባ ስትል ነው። የዛ ጊዜ ኬሻሽን ያዝ አድርገሽ ነይ ቶሎ በማዳበሪያሽ ቁጥር አድርጌ እኔ እህትሽ ልኑርልሽና ሰጥሽና ትሄጃለሽ።
እሺ እንግዲህስ አሁን እዛ መሄድበት አለኝ። ያቺ ዘመዴ እዛ በተለያች ኩብራ እሷ ዘንድ ድረስ መደብ መደብ አድርጎ መረቅረቅ አድርጎ በፌስታል አኑሩልኝ። በኋላ ስመጣ በዘንቢል ይዤ እሄድ ያለሁኝ እኔም አላቆየሁ እዚሁ ወሬ ተያዝን። እኛ መቼም አንላቀቅም።
እሺ።
ገባ ይሁንልኝ ይቅና።
እናቴ ዋዬ።
አሚን አሚን። አስካልዬ፣ አዎ ልጆቹንም ሳሚልኝ። ሰሞኑን መጥቼ አያችኋለሁኝ። በይ ደህና ሰንብቺ እናቴ ነሽ። ደህና ሰንብቺ። ደህና ደሪ፣ ደህና ደሪ። እሺ፣ ቻው።